ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ውድ የኢሲኤምኤን ቤተሰቦች፣ ይህ ለወንጌል ሲሉ እልፍ መስዋዕትነት የከፈሉ አባቶች ታሪክ የሚቀርብበት ብርቅዬዎቹ የወንጌል አርበኞች የተሰኘ መርሃ ግብራችን ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም ጋበዝናችሁ። ብርቅዬዎቹ የወንጌል አርበኞች። የቤተ ክርስቲያን አዳሹ እንደ ፈረንጆቹ አቆጣጠር በ November 10 1483 ዓ.ም በጀርመን ስሌቪን ሳክሶኒ ተወለደ። አባቱ የመዳብ ማዕድንን በማውጣት የተሰማራ ባለጸጋ ሰው ነበር። ይህ ጀርመናዊ ነገረ መለኮት ምሁርና የቤተ ክርስቲያን አዳሽ የፕሮቴስታንት ተሐድሶ ለውጥ አምጪ በመባል ይታወቃል። ከእርሱ በፊት ከተነሱት የተሐድሶ ሰዎች የሚለየው የሃይማኖት መሪዎችንና አስተምህሯቸውን ፊት ለፊት በመቃወሙ ነበር። ይህ ሰው በተወለደ በ5 ዓመቱ በ1488 ዓ.ም ነበር ትምህርት የጀመረው። ይህ ሰው በላቲን ቋንቋ ሃይማኖታዊ ትምህርቱን የጀመረ ሲሆን በዚህም ደግሞ አስርቱ ትእዛዛትን፣ የጌታን ጸሎትን፣ የሐዋርያት የሃይማኖት መግለጫንና የማለዳና የምሽት ጸሎትን በመማር ነበር መንፈሳዊ ነገር የጀመረው ማርቲን ሉተር። ሉተር በጀርመን ለየት ያለ ነው ተብሎ በሚነገርለት በኤርፋስት ዩኒቨርሲቲ ከ1501 እስከ 1502 ዓ.ም በነበረው 2 ዓመት ጊዜ ውስጥ በ liberal art የመጀመሪያ ዲግሪውን የተቀበለ ሲሆን ከ3 ዓመት በኋላ ደግሞ የማስተርስ ዲግሪውን በነገረ መለኮት ትምህርት የማዕረግ ተሸላሚ በመሆን አጠናቋል። ይህ ደግሞ በሃይማኖታዊ ፍልስፍና ወይም ጥናት ላይ ትኩረት እንዲያደርግ በር ከፍቶለት ነበር። ሉተር የመጀመሪያ ዲግሪውን እንዳጠናቀቀ ከሶስት የትምህርት ዘርፎች አንዱ ማለትም ከሕክምና፣ ከሕግና ከነገረ መለኮት አንዱን መርጦ መማር ነበረበት። አባትየው የሕግ ትምህርት እንዲማር ያበረታታውና ለ5 ሳምንታት ትምህርቱን እንዲከታተል ያደርገው ሲሆን ከእነዚህ ሳምንታት በኋላ ግን ሉተር በድንገት ትምህርቱን ለማቆም ተገዷል። ምክንያቱስ ምንድነው ካሉ ደግሞ ሉተር ይኖርበት በነበረበት አካባቢ መብረቅ ሲወድቅ ብርሃኑን አይቶ ከባድ ፍርሃት ስለተሰማው ይህ ከእግዚአብሔር የተሰጠው ምልክት እንደሆነ ስላመነ ከዚህ መብረቅ የምተርፍ ከሆነ ራሴን ላንተ እሰጣለሁ በማለት ስለት ተስሎ መነኩሴ ለመሆን ወስኗል። ሉተር ቀድሞውኑም ለመንፈሳዊ ነገር ብርቱ ጥማት የነበረ ሰው ስለነበር ጊዜውን የነገረ መለኮት ትምህርት ለመማር አውሎታል። አባቱ እንዲማር ይፈልግ የነበረው ፍላጎት ለማሟላት ሲል ቢያደርገውም የኋላ ኋላ ግን የእግዚአብሔር ጣልቃ ገብነት የአባቱን ሐሳብ አስቀይሯል። በእርግጥም ሉተር ያለ ፍላጎት ስለነበረ ወደ ሕግ ትምህርት የገባው እግዚአብሔር ተናገረኝ ባለው መንገድ ሲናገረው ለመወሰን አላንገራገረም። በሉተር ሕይወት እንደምናየው እግዚአብሔር የሉተርን ውሳኔ ለማስቀየር የተጠቀመው መንገድ ሉተርን ለካ እግዚአብሔር በአንድ ቀን መብረቅ ሕይወታችንን ከመኖር ወደ አለመኖር ሊመጣ ይችላል ብሎ እንዲያስብ አደረገው። እግዚአብሔር ከሉተር የሥጋ አባት ይልቅ ሊደመጥና ሐሳቡ ሊከበር እንደሚገባ ለሉተር መልእክቱን አስተላለፈ። ሉተርም በቀናነት ሐሳቡን መከተሉ ትውልድ ከጥፋት ቤተክርስቲያንን ደግሞ ከውድቀት እንድትነሳ ምክንያት ሆነ። እግዚአብሔርን የሚሰሙ እነርሱ ብዙዎች ከጥፋት ይድናሉ ይላልና። ማርቲን ሉተር ከ1507 ዓ.ም እስከ 1510 ዓ.ም ድረስ የዶክትሬት ዲግሪውን መከታተል የጀመረ ቢሆንም ከሮም የካቶሊክ ቤተክርስቲያን በጀርመን የኦግስቲኒያ ገዳማት ተወካይ እንዲሆን ስለተሾመ ትምህርቱን ለተወሰነ ጊዜ አቋርጦ ነበር። በገዳሙ ያየው የነበረው መንፈሳዊ ውድቀት ሉተርን እጅግ ያስደነገጠውና ተስፋ ያስቆርጠው ነበር። በ27 ዓመቱ ለስብሰባ ካለበት ገዳም ተወክሎ ወደ ሮም ሄዶ ሳለ በዚያ በካህናት መካከል የነበረውን መንፈሳዊ መላሸቅ ሲያይ እጅግ አዝኖ ነበር። ለትምህርት ወደ ጀርመን ዊተንበርግ ኮሌጅ በተመለሰም ጊዜ በዚያ ያየውንና የሰማውን መንፈሳዊ ውድቀት በመግለጥ ተቃውሞ ሊያስነሳ ሞክሮ ነበር። ሉተር ቀድሞውንም ጽድቅን የሚጠማ እውነትን ፈላጊ ስለነበር መንፈሳዊ ካባ ለብሰው የዓይናቸውን አምሮትና የልባቸውን ምኞት የሚፈጽሙትን ሰዎች መታገስ ብዙም አልሆነለትም። እንደውም ስራቸው መንፈሱን ያውከው የጀመር ያኔ ነበር።
በ1512 ዓ.ም. የዶክትሬት ዲግሪውን ተቀብሎ በመጽሐፍ ቅዱስ ጥናት ወይም በ biblical study ፕሮፌሰር ሆኗል። ሉተር ለቀጣዮቹ 5 ዓመታት መጽሐፍ ቅዱስን በጥልቀት በማጥናቱ ለመቶዎች ዓመታት ተሰውሮ የነበረውን ክርስቲያናዊ አስተምህሮ አብርሆት አግኝቷል። ከሉተር ሕይወት የምንማረው ምን ያህል እግዚአብሔር ከልቡ ይፈልግ እንደነበርና ልዩ ልዩ ኃጢአት ይለማመዱ የነበሩት የካቶሊክ ቤተ ክርስቲያን ካህናት ጋር ሊተባበር አለመፈለጉን ነበር። በመሆኑም የልቡን ዝንባሌ ያየው እግዚአብሔር ለዘመናት ደብዝዞ የነበረውን ብርሃን ፍንትው አደረገለት። ከዚህም በተጨማሪ እውነትን የመፈለጉ ትጋት፣ መጽሐፍ ቅዱስ ላይ ላዩን ሳይሆን በጥልቀት ቀናትና ሰዓታትን ወስዶ ማጥናቱ በካቶሊክ ቤተ ክርስቲያን የነበረውን መንፈሳዊ ዝቅጠት በመጽሐፍ ቅዱስ መነጽር እንዲያይ ረድቶታል። ዛሬም ቢሆን ሰዎችን ከክፋት የምንመልሰውና በዓለማዊ እውቀት መጥቀናል የሚሉትን ሰዎች መንፈሳዊ ሕይወታቸውን መሞገት የምንችለው ቃሉንና ረጅም መጽሐፍትን ስንቆፍር በመንፈስ ቅዱስ እርዳታ በውስጣቸው የተጋረደባቸውን መጋረጃ መግፈፍ ስንችል ነው። በመንፈሳዊ አገልግሎት ውስጥ ትርጉም ያለው ተጽዕኖ የፈጠሩ ሰዎች ጊዜ ወስደው የሚጸልዩና ቃሉን በትጋት የሚያነቡ ሰዎች ናቸው። ሉተር ለስብከት በሚዘጋጅበት ጊዜ ጽድቅ በእምነት በሕይወት ይኖራል የሚለውን ቃል ከሮሜ መጽሐፍ ስላገኘ ለመንፈሳዊ ድህነት እግዚአብሔርን መፍራት ወይም ሃይማኖታዊ ሥርዓት መጠበቅ ብቻ ሳይሆን የሚያስፈልገው በክርስቶስ ማመን ብቻ ነው የሚለውን አስረግጦለታል። በዚህ ጊዜ በሕይወት ታላቅ ለውጥ ስለሆነ የተሃድሶ እንቅስቃሴ መደረግ እንዳለበት ኢላማውን አነጣጠረ። በ16ኛው ክፍለ ዘመን መጀመሪያ አካባቢ ጥቂት የነገረ መለኮት ምሁራንና ሊቃውንት በሮማ ካቶሊክ ቤተ ክርስቲያን አስተምህሮ ላይ ጥያቄ ማንሳት ጀምረው ነበር። በወቅቱ በመጀመሪያ ቋንቋዎች የተጻፈው መጽሐፍ ቅዱስ እየተተረጎመ የነበረበትና የጥንቷ ቤተ ክርስቲያን ፈላስፋ የነበረው ኦግስቲን በርካታ ጽሑፎች ለአንባቢያን የቀረበበት ጊዜ ነበር። የኦግስቲን ከቤተ ክርስቲያን መሪዎች ስልጣን ይልቅ የመጽሐፍ ቅዱስ ስልጣን ሊተኮርበት ይገባል የሚል አቋም የነበረው ሲሆን፣ ከዚህም በተጨማሪ ድነት የሚገኘው በሰው መልካም ሥራ ሳይሆን እግዚአብሔር ለሰው ልጅ በሰጠው መለኮታዊ ጸጋ ነው የሚል ነበር። እነዚህም ጽሑፎች በሉተር ዘመን በብዛት ይነበቡ ስለነበር ሉተር እነዚህን ሁለት አስተምህሮች ይጋራ ነበር። አልፎም በእርሱ ዘመን ለተነሳበት የተሃድሶ እንቅስቃሴ ጉልህ ሚና ነበራቸው። በእርግጥ ይህ የመካከለኛው ዘመን የካቶሊክ ቤተ ክርስቲያን አስተምህሮም ነበር፣ የኋላ ኋላ ተሸቀጠ እንጂ። አንዳንዴ ጤናማ አስተምህሮ ኖሮን እንጀምርና በኋላ ግን ትክክለኛውን አስተምህሮ ማስተማር ምድራዊ ትርፍ የሚያሳጣ ከመሰለን በምድር ላይ የሚቀረውን ትርፍ ፍለጋ አስተምህሮችንን እንለውጣለን። በካቶሊክ ቤተ ክርስቲያን ስለ መስጠት ወይም መልካም ምግባር ልምምድ የቤተ ክርስቲያኒቱ ሰዎች በኃጢአት የበለጠ እንዲጨማለቁ ትልቅ ማበረታቻ ሆኗቸው ነበር። ምናልባት ኦግስቲንና ሉተር የሚያመሳስላቸው ነገር አቋማቸውን በመጽሐፍ ቅዱስ እውነት አስደግፈው ማቅረባቸው ሲሆን፣ የሚያለያያቸው ደግሞ ሉተር አቋሙን በመግለጽ የሳቱት ካህናትንና የሳተው ሕዝብ ሊሞግት በሚችል መልክ እውነታው ሁሉም ሰው ይወቀው ብሎ በአደባባይ ለዛውም በካቶሊክ ቤተ ክርስቲያን መለጠፉ ነበር። መንግሥተ ሰማያት ለመግባት የሚደረግ ክፍያ ብላ የካቶሊክ ቤተ ክርስቲያን ብታበረታታም በጀርመን የነበረችው የካቶሊክ ቤተ ክርስቲያን ግን አግደው ነበር። ሉተር ድነት ኃጢአተኛውን በሚያድነው በክርስቶስ ሞትና ትንሣኤ በማመን ሲሆን፣ ይህ ደግሞ እግዚአብሔር በመለኮታዊ ቸርነቱ ለሰው ልጆች በጸጋው የሰጠው ነፃ ስጦታ ነው በማለት ማስተማርና አቋሙን ማንጸባረቅ ጀመረ። ሉተር ይህንን አቋሙን በ1517 ዓ.ም. በጀርመን ዊተንበርግ ካስትል በተባለ የካቶሊክ ቤተ ክርስቲያን በር ላይ 95 ነጥቦችን ከመጽሐፍ ቅዱስ በመጥቀስ በይፋ ለጠፈው።
ታዲያ እነዚህ 95 ነጥቦች ለቤተ ክርስቲያን ተሐድሶ እንደ ዋነኛ መሰረት ሆነው ያገለገሉ ሲሆን ይዘታቸው የካቶሊክ ቤተ ክርስቲያንን የሚከሱ ሳይሆን በካህናቱና በምዕመናኑ ላይ ጥያቄ የሚጭሩና ወደ እውነቱ እንዲመለሱ ለውይይት የሚጋብዙ ነበሩ። ከ95ቱ ነጥቦች የመጀመሪያዎቹ ሁለት ነጥቦች አማኝ ንስሐ እንደሚያስፈልገውና አዳኙን ክርስቶስን በማመን ወደ ድነት እንደሚመራው ገልጸው የተጻፉ ነበሩ። የቀሩት 93 ነጥቦች በቀጥታ ለድነት የሚከፈለውን ክፍያ ልምምድ የሚተቹ ነበሩ። ነገሩ እየተቀየረ